የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ኢዲዲያ ነጻነት አበበና ሌኒ ክንፈ ተክላም ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም የተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ አድርጋቸዋል ብለዋል። የፖሊስ ምርመራ ቡድኑ ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነውን አየር መንገድ የራሳቸውን ንብረት ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት ይቀርባሉ። ከቅርብ ጊዜ ወዲህ ግን ለሀገር፣ ለሕዝብ፣ ለመሪ እንዲሁም ለተቋማት የሚሰጥ ክብርን ደግሞ የሚያወርዱ ሰዎችን በጣም እየተመለከትን ነው። ለምሳሌ በቅርቡ ባለፈው አንድ ወር ባልሞላ ጊዜ ውስጥ ደግሞ የፓሪስ ኦሎምፒክ ተከትሎ ከአንድ የተከበረ የሀገር መሪ ሽልማት አልወስድም በጣም ያየነው ጉዳይ ነው። ሕፃን ሄቨን ላይ የደረሰው አሰቃቂና ዘግናኝ ኢሰብአዊ ነገር፣ አሁን ደግሞ ብሔራዊ ኩራታችን የሆነው የኢትዮጵያ አየር መንገድ ላይ እንደዚህ አይነት ድንፋታና አላስፈላጊ ነገሮች ተመልክተናል። So እነዚህ አይነት ያልተገቡ ድርጊቶች መፈጸም ምንን ያመለክታል? በተለይ በትውልዱ ላይ ሊሰራ ከሚገባው ስራ አንጻር መነሻዎቹና መፍትሄዎቹ ምንድን ነው ይላሉ ቀሲስ?
አመሰግናለሁ። በዚህ ጉዳይ ላይ ምናልባት እነዚህ ጥቂቶች ማሳያ ሊሆኑ ይችላሉ እንጂ እንደምታውቁት እንደ ሀገር በጣም የወደቅንበት፣ እንደ ሀገር በጣም አንገት የደፋንበት፣ በተለይ አንድ ትውልድ የሚሆን፣ እኔ አሁን የተወሰኑትን አሁን ያነሳቸውን ማሳያዎች እንደ ተወሰኑ ብልጭታ ልናያቸው እንችል ካልሆነ በስተቀር ምናልባት በ social media ም በተለያዩ ሚዲያዎች በ mainstream media ም ያላየናቸው ግን በጣም የሞራል ውድቀት እንደ ሀገር ገጥሞናል ብለን እንወስዳለን። ይሄ ምንም ማንሸሽበት በግልጽ የምናይበት ነው። በዚህ ጉዳይ ላይ ተደጋጋሚ በዚህ ሚዲያ መተን የሚመለከታቸውን አካላት ብለን ያስቀመጥናቸው አካላት ኃላፊነት ልንወስድ ይገባል። እምነት ተቋማት በራሱ አንድ ነው። የቤተሰብ በራሱ የቤተሰብ አስተዳደግ ያለው ባህል ከበፊት ከነበረው አሁን ምንድን ነው የደረስንበት ደረጃ ምንድን ነው የሚለው አንድ ማሳያ ነው። በዚህ ጉዳይ ላይ የትምህርት ተቋማት መምህራንን ጨምሮ የትምህርት ተቋማት ልጆችን፣ ወጣቶችን በስነ ምግባር ከማሳደግ አኳያ ያላቸውን ሚና በትክክል በአግባቡ ተወጥቷል ወይ የሚሉትን ጉዳዮች ስናይ አብዛኛው ጉዳዮች መፈተሽ ያለባቸው ጉዳዮች አሉ። ዞሮ ዞሮ ግን ይሄኛውን አንድ ትውልድ አጥተናል። ሌላ ትውልድ ሁለተኛውን ቀጣይ ትውልድ እንዳናጣ ግን ምን መመካከር አለብን፣ ምን መስራት አለብን የሚሉት ጉዳይ ካልሆነ በስተቀር እንዳያችሁት ምናልባት ይሄ አቪዬሽን ቅድም እየተነሳ ያለው አንዱ ማሳያ ሊሆን ይችላል። በእርግጥ እኔ በግሌ የምጠረጥረው ጉዳዮች ይኖሩኛል። እንደ ማንም እንደ አንድ ኢትዮጵያዊ ዜጋ በተለይ በኢትዮጵያ እንደ ትልቅ ኩራት ሆኖ እየወጣ ያለ የኢትዮጵያ አየር መንገዳችን ነው። በኢትዮጵያ አየር መንገድ ዙሪያ ላይ እኔ ድሉ ከአድዋ ድል ጋር አያይዤ ነው ማስበው። በዚህ ዘመን ላይ እስከ አሜሪካን ፕሬዚዳንት ጽሕፈት ቤት ድረስ መሸለም የቻለ፣ በአፍሪካ በተደጋጋሚ በተደጋጋሚ ፈንጥቆ የወጣ ትልቅ ተቋም ነው። ሀገርን ኩራት ባንዲራውን ይዞ በየሀገሩ የሚበር ነው። በዛ ልክ ግን አየር መንገዱን ስም ለማቆሸሽ አየር መንገዱ በቅርብ ጊዜ በእኛ አየር እንኳን መብረር የለበትም፣ በእኛ አየር ክልል መብረር የለበትም፣ እኛ ያልፈቀድንለት መሄድ የለበት። ይሄ የሚያሳየው ምንድን ነው? Competition ኑን ስላልቻሉት፣ ስለ አብሮ መወዳደር ስላልቻሉ፣ ኢትዮጵያ በኮቪድም ጊዜ እጅ ስላልሰጠች፣ የኢትዮጵያ አየር መንገድ በኮቪድም ጊዜ እጅ አልሰጠም። ከሌሎቹ በበለጠ ሁሉም ሲከስሩ፣ ኢትዮጵያ ግን በተቻለ መጠን ራሷን አብቅታ ራሷን አስችላ ከፖለቲካና ከየትኛውም አመለካከት ነፃ ሆኖ ሲያጓጉዝ የነበረ ለሌሎችም ሞዴል የሆነ አየር መንገዳችን ነው።
እንደውም የኮቪድ እቃዎችን ሲያጓጉዝ የነበረ
በዚህ ጉዳይ ላይ የኢትዮጵያ ሕዝብ ጥቂት ሰዎች ስለጮሁ አየር መንገዱን ያጠፉታል ወይም ያጠልሹታል ብዬ ባላስብም፣ ግን እንደ መደምደሚያ የማነሳው በዚህ ዙሪያ ላይ የሞራል ውድቀት ስለሆነ በዚህ ጉዳይ ላይ መረባረብ አለብን። የእምነት ተቋማት በትክክል ስራችንን በዚህ ልክ መስራት አለብን። ይሄ እንዳያችሁት በክብርት ፕሬዚደንት office ም በተሰጠው እንትን በዚህ ልክ በማይመጥን መልኩ እንደዚህ አይነት ነገሮች መሪዎች ፊት ለፊት የሚደረጉትን፣ በተለያዩ social media የሚሰሩትን ስራዎች፣ አረንጓዴ አሻራ ሲቀመጥ ማጥላላትን፣ ኮሪደር ልማት ሲሰራ ማጥላላት፣ ይሄ ትውልድ ከምን አመጣ ብትሉት የሌላ ተልእኮ ነው። ምናልባት መለስ ብሎ በዚህ ልክ አልተገነዘብኩም የሚልበት ጊዜ ይመጣል ብዬ አስባለሁ። ከዚህ አንጻር መስራት ያለብን አካላት የቤት ስራ ሆኖን ከዚህ ሚዲያም ከወጣም በኋላ የምንነጋገር ቢሆንና መንግስትም ይሄንን በዚህ roadmap አዘጋጅቶልን በዚህ ዙሪያ ላይ ውይይቶች ቀጣይነት ባላቸው ውይይቶች ከዚህ የበለጠ እንዳያጋጥመን እንድንሰራ እድሉን መንግስትም ቢያመቻችልን የእምነት ተቋማት በዚህ ጉዳይ።